ሰላም ውድ ቤተሰቦች እንዴት ናችሁ? ደህና ናችሁ? እዚህ ጋር የምታዩት ማለት ነው። እኔ እኮ የሚገርመኝ ነገር የዳኒና የሜሪ የጥጌ ነገር ነው የሚገርመኝ። የሚያደርጋቸው ምንድን ነው?
እንደናንተ እዚህ ሰው እያስደበደብን የሰው ንብረት እየዘረፍን አንሄድም። ሌቦች
ንብረት ጭቅጭቅ የሚያመጣቸው ምንድን ነው? ምንድን ነው? ምንድን ነው? በጣም የሚገርም ነገር እንደው መደብደብ ፈልገሽ ነው ለውስ? እንደዚህማ ከእውነቷ ተመታችሽ። ከእውነቷ አይደለም ያው እንትን ስለሆነ ድራማ ስለሆነ የምትሰሩት ማለት ነው። ተንኮፍ ተንኮፍ እያደረገች ነው እንጂ ትክክለኛው ቢሆን ለፍቅረኛ ለሚስት 1 ኪሎ ብርቱካን 1 ኪሎ በገዛ ቤቷ ታዲያ። ኧረ በጣም የሚገርም ነው።
አሳምመ ራሷ ልታጠፋ በረኪና ልትቀጣ በኋላ በጨዋታ
ከፍቅር ጋር ቪዲዮ እየሰራ እንዴት አየህ አሁን ከሷ ጋር እንደዚህ የምትለው ማለት ነው።
በእግዚአብሔር በቃ እንደዚህ መሆን የለበትም። እነሱ ጋር መተን
ያሳቀኝ ማለት ነው።
እሷ በሰላም እያናገረች ነው።
በጣም ነው
እስከዛሬ ድረስ በእኔ ህይወት ውስጥ ስትገባ ምን አልኩ? ምንም አላልኩም።
ማለት ነው። እንደዚህ ከምትሆኑ ማለት ነው። እንደዚህ ከምትሆኑ ድራማው በቃ ክፍል እንደዚህ ክፍል እንደዚህ በቃ አለቀ ብላችሁ ብታጠናቀቁት አይሻልም እንዴ? እዚህ ሁሉ እኔ እኮ የጥጌ ድርግና እንትልነት አልገረማችሁም? እንደው ድርቅ ብላ ከሰው ቤት ገብተሻል ወጣም የምትይው ማለት ነው። ፖሊስ አመጣለሁ። ይኸው የድራማው መጠናቀቂያ ሲሆን ማለት ነው። እንደዚህ ነው የምታዩትና ሰው በሌለበት እንደዚህ ባትሆኑ ማለት ነው። እውነቴን ነው የምላችሁ ይሄ ነገር ብዙዎቻችሁ አሁን ደግሞ ሚዲያ ላይ የምትወጡት በጣም የምትገርሙና የምታስቁ ሰዎች እየወጣችሁ እያየኋቸው ነው። ግማሾቻችሁ ልጆቻችሁን ይዛችሁ ትወጣላችሁ፣ ግማሾቻችሁ እንዴ ለዶላር ብላችሁ ነፍሳችሁን ትሸጣላችሁ። እንዴ ምን ሆናችሁ ነው እናቴ እንደዚህ ትሆናላችሁ? እንዴ ኧረ ቀስ በሉ ሆ ቀስ በሉ። ምን ነው እኛ ኢትዮጵያውያኖች እኮ በጨዋነታችን ነው እንጂ የምንታወቀው እንደዚህ ሚዲያ ላይ በመደባደብ ለነገሩ አሁን የተለወጠ ጊዜ ስለመጣ ነው እንጂ እንደዚህ ቀና ብሎ እንኳን ቪዲዮ የሚያይ ሰው የለም ነበር። እናንተ እኮ አሁን እኮ እንዲህ እንትን አላችሁት እኮ ምንና ምን ልበላችሁ፣ እስራኤልና ፍልስጤም ሆናችሁ ቁጭ አላችሁ እኮ። ጉድ እኮ ነው፣ ጉድ እኮ ነው፣ ጉድ እኮ ነው። እንደዚህ በጣም የምትገርሙኝ እኔ በጣም ነው የገረመኝ ማለት ነው። የትናንት ነው እንዴ! ምን ሆነሽ ነው? ምን ሆነሽ ነው ጥጌ ማለት ነው። ምን ሆነሽ ነው እንደዚህ የሚያደርግሽ? ምን ሆነሽ ነው? ምን እስ የተፈጠረ ነገር አለ ማለት ነው እንደዚህ ሁሉ የሚያደርግሽ ማለት ነው። እኔ ጥጌ ነው ጥያቄ ያለኝ ማለት ነው። አብርሽስ ምን አስፈረጠጠ? ወንድ አይደለህ እንዴ? ደግማ በጥፊ ታቀምሰኛለች ብለህ ወይኔ እንደዚህ ከምትፈራ ማለት ነው። እንደዚህ ሴት ከምታሸነፍ ማለት ነው። ቢቀርብ ይሻላል ባትሰራ ድራማ ማለት ነው። ኧረ ቀስ በሉ ቀስ እና በጣም ነው ያሳቃችሁ። እንግዲህ የዳ አሏሯጥ እኮ ቅዘን የያዘውን እኮ ነው የሚመስለው። እንዲህ ምን አሮጠ? ምን እንደዚህ ያደረገ? በጣም በሚገርም ሁኔታ፣ በጣም በሚያሳዝን ሁኔታ ነው እኔ ስትሮጥ ያየው። እንዴ ቅዘን እንደያዘው ሰው ወይ አብርሽ ለዚህ ፍርሃትህ ነው እንዲህ እንዲህ። ኧረ ወይኔ ግን ዳኒ እውነትም ጀግና ነው ማለት ነው። ዳኒና ሜሪ እውነትም ጀግና ናቸው። እውነትም ጀግና ናቸው። እግዚአብሔር እንደዚህ አዝረክርኮ እንደዚህ አሯሩጦ እንደዚህ በቃ እግርህን አስጥሎ፣ አረ ወይኔ እንደዚህ የሚያሏሯጥ ነገር ስለያዘህ ነው በጣም ያሳካኝ፣ በጣም ያሳካኝ እና በጣም ነው ያሳቀኝ ማለት ነው። ዳኒ እንዲሁ ሁላችሁም ይህንን ድራማ ነው የምንለው ማለት ነው። ይህን ድራማ አይታችሁ ያልሳቃችሁ የላችሁም ማለት ነው። እኔ እኮ ምን ወዴ ምን ሊያመጣ ነው ብዬ ነበር የተነሳሁ ማለት ነው። ምን ሊያመጣ ነው ይሄ ሰውዬ ብዬ፣ ምን ሊያመጣ ነው እንደዚህ ሮጠው ብዬ፣ ከዛ ባለና ሩጫውን ነካው፣ ሩጫውን በቃ ጌጡን ጥሎ ጌጡን ጥሎ። እኔ ቢሆን እንደውም ለፖሊሶቹ የምነግራቸው ማለት ነው መድኃኒት ሰጥተዋት ሩታን ሊገሏት ነው ብዬ፣ እነሱ ናቸው ያለያዩት ብዬ መጣችብኝ። እና ውድ ቤተሰቦቼ በጣም በሚገርም ሁኔታ፣ በጣም በሚደንቅ ሁኔታ ማለት ነው ዳኒ በቃ ዳኒና ማናቸው አልተዘለቁም ማለት ነው። እያሏሯጡ እያሏሯጡ ቅዘን እንደያዘው ሰው እያሏሯጧቸው ነው ማለት ነው። እንደ ብተውት፣ ኧረ ተው አሳልፉት ተው። እናንተ ምን ሆናችሁ ነው? የሁሉ ለዶላር ብላችሁ እናንተ እይታ ሞልቷችኋል። አንተስ ከፍቅር ጋር መልሰህ እየሰራህ እንዴ? ይሄ እኮ ብታናድድህ ራሱ በሌላ ሰው በምን ነው እንጂ ከፍቅር ጋር ቪዲዮ መስራት የለብህም ነበር ማለት ነው። ዳኒ ቪዲዮ መስራት የለባችሁም። አንተም ሌላ ህይወት ጀምረሃል፣ እሷም ሌላ ህይወት ጀምራለች። አብርሽ ማለት ነው። እሷም ሌላ ህይወት የራሷን ህይወት እየኖረች ነው። አንተም የራስህን ህይወት። አሁን ስጦታ የምትሰጣጡበት ምን የምትሉበት ወቅት ነው እንዴ? ልጅቷ እንደዛ ታማ እናንተ ስጦታ እየተሰጣጣችሁ ምናምን እና ድራማችሁ ደግሞ በስመ አብ ረቀቅ ያለ ነው። በቃ አሁን ምን እንደምትሉ አላውቅም። በፊት እኮ በጣም ሰው የሚወዳችሁ፣ በጣም ሰው እንትን የሚላችሁ የአሪፍ አሪፍ ድራማ ስለምትሰሩ፣ ቆንጆ ድራማ ስለምትሰሩ ነው። አሁን እኮ ወይኔ የተግማማ ድራማ እየሰራችሁ ነው ያላችሁት። የተግማማ በቃ ምን ልበላችሁ እንዴ! አሁን የትናንት ነው እኮ ሩጫው። እኔ በጣም ነው የገረመኝ። ቂጡን ጥሎ በቃ ቂጡን ጥሎ ቂጡን ጥሎ ማለት ነው የሮጠው። የት እንደሚሄድ ራሱን ያላየውም። እንደው ሲሮጥ ምን አለበት ቪዲዮውን ወደዛ ብታዞለው የት እንደደረሰ ማለት ነው። እሷ ለነገሩ እነሱ ጋር እየታገለች ብዙ ምን ትላላለችውም እንጂ እሷም እኮ እየሮጠች ነበር። ካሜራማኑ ደግሞ ወደ ለምንድን ነው እንዴ? ይሄ እኮ ካሜራ ይዛችሁ የምትቀርቡበት፣ ይሄ እኮ እንትን የሚባልበት እኮ ሽማግሌም ልሁን ታልሽ እኮ ይሄ ነገር የማይሆን ነው ማለት። መጠየቅም ተፈለጋችሁ በውስጥ ተነጋግራችሁ በውስጥ ፈታችሁ ወይም ታርቀናል ብላችሁ ወይም እንደዚህ ብለናል ብላችሁ መስራት እንጂ እንደዚህ ስትደባደቡ እንደዚህ ምን ስትሉ፣ እኔ እኮ በጣም የሚገርመኝ ነገር አንዷ ልጅ ደግሞ ማለት ነው፣ መቼም ሚዲያ የማያመጣው ነገር የለም። አንዷ ደግሞ አዩን ታውቋታላችሁ። በጣም እኔ ደስ የምትለኝ የሆነች ፍልቅልቅ ልጅ አለች ማለት ነው። እንደኛው ስደት ነበረች፣ ሀገሯ ገብታ እየኖረች ትዳሯን ይዛ አንድ ሴት ልጅ አለቻ ማለት ነው። አሁን አንዷ ደግሞ ወጣችና ልጁ ከባሏ 2 ዓመት የሆነው ልጅ አለኝ ብላ ይኸው ልጇን ይዛ ትንከራተታለች ማለት ነው። እንደው ለምታሳድጊውስ ልጅ አይቀፍሽም እንዴ? አይቀፍሽም? ልጅሽን አሁን እንደዚህ ይሄ ነው አባትህ እያልሽ አባት ሊኖረው ይችላል። መቼም ይሄ ድራማ ነው እንጂ እውነተኛ ታሪክ አይደለም። ለዩቲዩቡ እንዲህ ያድግልኝ ብለሽ ነው ይህንን እየሰራሽ ያለሽው ማለት ነው። ልጅሽን የምትወጂው ቢሆን እንደዚህ ሚዲያ ላይ አውጥተሽ አልነበረም እንትን የምትይው ማለት ነው። ልጅሽን የምትወጂው ቢሆን በውስጥ ልጅ ሳትታቀፊ፣ ምን ነው ተግማማችሁ እናንተ ደግሞ፣ ልጅ ሳትታቀፊ ልጅሽን በውስጥ ጨርሰሽ ነው መሆን ያለበትን እንትን የምትይው መሆን ያለበትን የምጨረሽው ማለት ነው። አንቺ ደግሞ ወጣሽና እኔ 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 እያልሽ እኔ ልጁ የእሱ ነው ታዲኒ አታስመረመሪም? መጀመሪያ የእሱም ልጅ ሆነ የእሷም ልጅ ሆነ መጀመሪያ አስመርምራችሁ ነው እንደ ተግማማችሁ ለዩቲዩብ ለዶላር ብላችሁ የኔ ልጅ ነው ያንተ ልጅ ነው የከሌ ልጅ ነው እያላችሁ ልጆቻቸውን ግምት ውስጥ ባታስገቡ ብዬ ነው የማስበው ማለት ነው። በጣም የገረመኝ አሁን ስንት ቀን ሆነው መሰላችሁ? ልጁ ደግሞ ሲያምር ብታዩት ልጁ እንዴት እንደሚያምር፣ እንኳን ያንቺ ልጅና እንኳን የሰውየው ልጅና የማንም ልጅ እንደውም ከአረቡ ወልደሽ ሳመጭ ቀርተሽ የአረብ ልጅ ነው የሚመስለው ልጁ ራሱ። በምን ላጣ ብለሽ ነው እንጂ እንደውም በምንም ታመን 2 አመት ሙሉ የት ነበር? 2 አመት ሙሉ ልጅሽን መቼም እሱ ያለበትን ታውቂያለሽ። የትም ሁኚ የትም ሁኚ ልጅሽን እንዴት ነው እንደዚህ አይነት ድራማ የምትሰሪበት ማለት ነው። እንደዚህ አይነት ቪዲዮ የምትሰሪበት በልጅሽ ላይ ማለት ነው። በልጅሽ ህይወት ላይ እየተጫወሽበት ነው ማለት ነው። ሲያድግ ይህን ቪዲዮ እኮ ያየዋል። እና በጣም የምትገርሙ የኢትዮጵያ ዩቲዩበሮች ግን ተግማምታችኋል። እውነቴን ነው የምላችሁ። ይህ ዶላር አሳበዳችሁ መሰለኝ። ጀነሪ እንዲያድግልኝ ብዬ ነው ትያለሽ። ደግሞ አንዳንድ ቦታ ላይ እኮ ምን እንደምትል እያያችኋ ነው። ለነገሩ ልብ ብላችሁ አታዳምጧትም እንጂ ልጅቷ ለዩቲዩብ ብላ ነው ተውሳ መሰለኝ ልጁን ራሱ ያመጣችው እንጂ ይሄ ሁሉ ልጄ ስትደባደቢ ስትሳደቢ ምን ነው ሴትነታቸው ረከሰ ኢትዮጵያኖች። እናንተ እኮ ልጅሽም ቢሆን እኮ በሆነ ነገር የእሱ ልጅ ተሆነም እኮ በውስጥ አውርተሽ መጨረስ አለብሽ እንጂ ሚዲያ ላይ አውጥተሽ እንደዚህ መዝረክረክ የለብሽም። እውነቴን ነው። እንደ ተግማማችሁ ተግማማችሁ ማለት ነው። እና ውድ ቤተሰቦቼ እኔ የመሰለኝም መናገር መብቴ ነው። ያችም የተግማማችሁ እነ ዳኒም ተግማምታችኋል፣ ሁላችሁም ተግማምታችኋል። እና ያችማ እየባሰች ብታዋል ልጇን ይዛ በቃ ወይኔ ወጡን ጥዳ ትሄዳለች አለረ ቂጡ ያለ ያቺ ወጥሽን ሰርተሽ ስትጨርሺ ስልካቸው